የኮቪድ-19 ስርጭትና የክትባት ተደራሽነቱን አስመልክቶ በተዘጋጀው የምክክር መድረክ ወረርሽኙን ለመግታት እየተሰሩ ስላሉ ተግባራት ለሚዲያና የኮሚኒኬሽን ባለሙያዎች ገለጻ ተደርጓል። ዜጎችን ከወረርሽኙ ለመታደግ ለወጡ መመሪያዎች ተፈጻሚነትና የክትባቱ ተደራሽነት ላይ የመገናኛ ብዙኃኑ በትኩረት እንዲሰሩ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበ አሳስበዋል።
በአሁኑ ሰዓት ኢትዮጵያ ከአፍሪካ አጠቃላይ ባለው በኮቪድ ስርጭት አራተኛ ብትሆንም በአፍላ ጽኑ ህሙማን ቁጥር ግን የሌሎች ሀገሮች እየቀነሰ ሲሄድ ኢትዮጵያ አንደኛ ነች። ይህ ማለት የሀገሪቱ የጤና ስርዓት ከሚሸከመው በላይ በጣም በርካታ ጽኑ ህሙማን አሉ። ሚዲያ በጣም ትልቅ ሚና አለውና ጠንክራችሁ እንድትሰሩ አደራ ማለት እፈልጋለሁ።
የክልሉ የመንግስት ኮሚኒኬሽን ጉዳዮች ምክትል ዳይሬክተር ወይዘሮ ሁሊና መብራቱ በበኩላቸው በህብረተሰቡ ዘንድ የሚታየው መዘናጋት እያስከፈለ ያለው ዋጋ ላይ ሚዲያዎች በሁሉም አማራጭ በስፋት ሊሰሩ እንደሚገባ ይገልጻሉ።
ያሉ ችግሮችን ህብረተሰቡ አያውቃቸውም ማለት አይደለም፣ ያውቃቸዋል። ግን በቂ ጥንቃቄ አለማድረግ፣ እያደረሰ ያለውን ጉዳት በአግባቡ ተረድቶ ወደ ለውጥ አለመምጣት አለ። ከዚህ ረገድ ሚዲያና ኮሚኒኬሽን ይህንን አጀንዳ ወደ ቀዳሚነት ማምጣት አለባቸው የሚል ሀሳብ አለ።
በክልሉ ለ440 ሺህ በላይ ዜጎች ክትባት ለማዳረስ ታስቦ በ3 ወራት ውስጥ 145 ሺህ ብቻ የህብረተሰብ ክፍሎች መከተባቸው በመድረኩ የተገለጸ ሲሆን፣ የተዛቡ መረጃዎችና የመገናኛ ብዙኃን ስለ ክትባቱ በስፋት አለመስራት ከጤና ባለሙያዎች የእገዛ ማነስ ጋር ተዳምሮ አፈጻጸሙ ዝቅተኛ መሆኑ ተገልጿል። ይህንን ችግር ለመሻገርና ዜጎች የክትባቱ ተጠቃሚ እንዲሆኑ በሚዲያና በኮሚኒኬሽን መዋቅሩ በስፋት ሊሰራ እንደሚገባ የመድረኩ ተሳታፊዎች ገልጸዋል።
ሚዲያው ትልቅ ኃላፊነት አለበት። የሚዲያ ባለሙያው ግን የሕክምና ባለሙያ አይደለም። ይህንን መልእክት የሚያስተላልፉት ክትባቱ የሚኖረውን የጤና ፋይዳ፣ የመከላከል አቅሙን፣ የሚባሉ አሉባልታዎች ተገቢ አለመሆናቸውን፣ ጥርጣሬዎች ካሉም እነዛን ጥርጣሬዎች ሳይንሳዊ የሆኑ ነገሮች መናገር የሚችለው የሕክምና ባለሙያውና የዘርፉ ባለሙያ ነው።
በተለይ የክትባቱ ጉዳይ መከላከል አንዱ ስለሆነና ቀዳሚም ስለሆነ ማለት ነው። ይህንን በመስራት ረገድ ሚዲያው መስራት አለበት። ግብዓት፣ መረጃ ግብዓት በማድረግ በኩል ደግሞ የጤና ባለሙያዎች በጣም ትልቅ ኃላፊነት አለባቸው ብዬ አምናለሁ።
ወደ መደበኛ የጤና ችግርነት እየተሸጋገረ የሚገኘው የኮሮና ወረርሽኝ መባባስ የክልሉን መንግስት አሳስቦታል ያሉት ዶክተር ሙሉነሽ አበበ ለዜጎች ሕልውና ሲባል ሁሉም ተቋማት ከመደበኛ ተግባራቶቻቸው በማጣመር ሊሰሩ እንደሚገባ አሳስበዋል።
ከዚህ በፊት የነበረው አካሄድ እንግዲህ ሁሉ ነገር በዘመቻ ብዙ ግብዓት ከጤና ከመንግስት እንዲቀርብ ይጠበቅ ነበር። አሁን ግን የሚያዋጣው አካሄድ እያንዳንዱ ተቋም የኮቪድን ጉዳይ mainstream አድርጎ እንዲሰራ መመሪያ አሁን የወጣው አዲሱ መመሪያ 30ም ያስገድዳል።
በአማራ ክልል እስካሁን 267 ሺህ በላይ ዜጎች የኮቪድ ምርመራ የተደረገላቸው ሲሆን 10,900 በላይ የሚሆኑት ቫይረሱ የተገኘባቸው ናቸው። 253 ሰዎች ደግሞ በቫይረሱ ሕይወታቸው አልፏል። ለኢቲቪ ራሄል ፍሬው፣ ባህር ዳር።